ናጊ ኔሜ okay። አድ አድ አድ። ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆች የቤተሰቦች በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደኛ ቤት። ዛሬ ማለት ነው ዛሬ የመጣ ነው ሙስሊም እህት ወንድሞቻችንን የኦርቶዶክስ እምነት ተከታዮችን እንኳን አደረሳችሁ ለዳግማ ትንሳኤ። ሙስሊም እህት ወንድሞቻችን ደግሞ እንኳን አደረሳችሁ ለታላቁ ረመዳን ጾም ፍቺ እያልን እኔና ካንዲ የው ዝንጥ ብለን አይዘንጥ አዘናነጥ ዘንጠን መጠናል። ካንዲሜው ታኪሳ ጋር ተኝቷል። ረብሹን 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 ድራሻችንን አጥፍቶን ጀበናችንን ሁላ ሰብሮብን ነበር። እግዚአብሔር አወጣን እና እንኳን አደረሳችሁ ልንላችሁ ነው የመጣ ነው። በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን የማከብራችሁ ውድ ተመልካቾቼ፣ አጋዦቼ፣ ሙስሊሞቹም ኦርቶዶክስ እምነት ተከታዮች እንኳን ሰላም መጣችሁ ወደ እኔ ቤት። ዘና ፈታ እያልን ከካንዲ ከናጊ ጋር ከምስራቅ ልኑር ለልጆቼ ጋር አብረን ዘና ፈታ እያልን እንቀጥላለን። ያው ዳይ ወደ ስራ ነው ከጸዳ ሰኞ ጋራ። ነገ ሰኞ ረመዳን ነው። ነገ ስራ ይሰራ ማለት እኛ ቤት ግን ስራ ይሰራል። በጣም ከባድ ስራ ነው የሰኞ ስራ። ለማንኛውም ሙስሊም ወንድሞቼ እህቶቼ፣ የፌስቡክ የዩቱብ ሙስሊም እህት ወንድሞቼ እንኳን አደረሳችሁ ለታላቁ ረመዳን ጾም። የሰላም የፍቅር ያድርግልን፣ የሀገራችንን ሰላም ያድርግልን። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ። ያልወለዳችሁ በልጅ ተባረኩ። የወለዳችሁ ፈሪሃ እግዚአብሔር ያደረባቸው ልጆች ይሆንላችሁ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ትዳር ጸጋ ነው። በትዳር ይባርካችሁ፣ በልጅ ይባርካችሁ እግዚአብሔር። የሞቱትንም ነፍስ ይማርልን። በስቃይ ያሉንም ህዝቡ ወገኖቻችንን እግዚአብሔር ይድረስላቸው፣ በሰላም ሀገራቸው ለመግባት ያብቃቸው። ሙስሊም እህቶቼ የምወዳችሁ እውነት የማከብራችሁ የዩቱብ ሙስሊም እህት ወንድሞቼ፣ የፌስቡክ ሙስሊም እህት ወንድሞቼ በጣም የማከብራችሁ የምታበረታቱኝ እንኳን አደረሰሽ ብላችሁ ጾሜን የምታስታውሱኝ ሲፈታ እንኳን በሰላም ተፈታልሽ የምትሉኝ እናንተም እንኳን አደረሳችሁ። ጾማችሁን የበረከት አድርጎ በሰላም ይፍታላችሁ። እንኳን ለዋዜማው አደረሳችሁ። በአጠቃላይ እንኳን ለፍቺው አደረሳችሁ ልበላችሁ። እግዚአብሔር ከክፉ ነገር ሁላ ይሰውረን ሁላችንንም። ኦርቶዶክስ እምነት ተከታዮችን እንኳን ለትንሹ ፋሲካ ለዳግማ ትንሣኤ አደረሳችሁ። ሁላችንንም የከርሞ ሰው ይበለን፣ ከቁጥር አያጉለን። አገራችን ገብተን በዓልን ዓመት በዓልን እንኳን አደረሳችሁ እንኳን አደረሳችሁ እያልን የምናከብርበትን ዘመን ያምጣልን ሁላችንንም። እንደ ኃጢአቴ ሳይሆን እንደ እግዚአብሔር ቸርነት ይችን ፀሐይ ይችን ብርሃን ይችን እናንተን እንኳን አደረሳችሁ ልል ያበቃኝ አምላክ ክብር ምስጋና ይግባው። እናትና ልጁ ክብር ምስጋና ይግባቸው። እንደኔ ኃጢአት ሳይሆን እንደነሱ ቸርነት ነው እዚች የደረስኩት። ሁላችንንም እንደ ቸርነታቸው ያኑረን። እንደ ኃጢአታችን ሳይሆን እንደነሱ ቸርነት ያኑረን እያልኩኝ እንኳን አደረሳችሁ ላለው ወዳጅ ወገኖቼ፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን፣ ሙስሊሞቹም ኦርቶዶክስ እምነት ተከታዮችም እንኳን አደረሳችሁ። አማኞችም ሁላችሁም በቸር ውሎ ይደር ነው። ኢትዮጵያ የኢትዮጵያን ሁላችሁም ከቁጥር ሳያጎል የከርሞ ሰው ይበለን። ጾማችንን የንስሐ አድርጎ እንደ ቸርነቱ አዲስ እድሜ አዲስ ቀን የጀመርነውን ጾም በሰላም የሚያስፈታ አምላክ በስራችን ስኬታማ አድርጎ ሰርተን ሀገራችንን ጠቃሚ፣ ህዝባችንን ጠቃሚ፣ አጋዥ፣ ቤተሰቦቻችንን አጋዥ ያድርገን። እውነት በጣም መልካም መልካም። እኔ እድለኛ ነኝ። ዩቱብ መንደር መምጣቴ ትንሿ YouTuber መሆኔ በጣም እድለኛ ነኝ። ብዙ ሙስሊም እህት ወንድሞች አፍርቻለሁ። ብዙ መልካሞች ፌስቡክ ብሄድ እንደዛው ብዙ መልካም ወንድሞች እህቶች አትርፌያለሁ። የት ጠፋሽ፣ የት ነሽ፣ እንኳን አደረሰሽ የምትሉ ምን ይሳነዋል መድኃኔዓለም? ምንም አይሳነው። እኛው በእኛው ስንተሳሰብ፣ እኛው በእኛው ስንተዛዘን፣ እኛው በእኛው ስንተጋገዝ እሱም እኮ እግዚአብሔርም ይሰማናል፣ ምሕረት ያወርድልናል። እንደ በደላችን ሳይሆን እንደ ቸርነቱ የበደሉንን ይቅር እንደምንል ይላል። እንደሱ ቸርነት፣ እንደሱ ጸጋ፣ እንደ እናትና ልጁ ጸጋና ቸርነት እዚህ ያደረሰን አምላክ ክብር ምስጋና ይግባው። በዓላችሁን የሰላም እንዲሆን የደስታ እንዲሆንላችሁ ለተቸገሩት ረድተን ካለን አካፍለን ምንሆን ያድርገን። አንቺ ትብሽ እኔ ትበሽ ተባብለን ዩቱብ መንደር ስንመጣውን ሙስሊሟ ርዕስ ይዛ ከመጣች ክርስቲያኑ ከፍ ብሎ ተጋግዞ ተጠያይቀው፣ ክርስቲያኑ ርዕስ ይዞ ከመጣ ሙስሊሞቹ ከፍ ብለው ተጠያይቀው ተጨዋውተው ደስ የሚል ህይወት፣ ደስ የሚል እድለኛ ነኝ። እንደናንተ አይነት መልካም ሰዎችን መልካም መልካም ሙስሊም፣ ኦርቶዶክስ አማኝም፣ ኢትዮጵያዊ፣ ኤርትራውያን እንደዚህ ተሳስቦ የተሳሰረ እንትኖች ውስጥ በመገኘቴ አንዱ እድለኛ ነኝ። ምናልባት በዙሪያዬ ያለው ያሳምም ይሆናል። ወደ እናንተ ጋር ስመጣ ሰላም አገኛለሁ። ቤተሰቦቼ ጋር ደውዬ ላላገኝ ይችላል። እናንተ ጋር ግን ተከፍቶ መጣ ብዬ ስል ርዕሳችሁ፣ ጫወታችሁ ህይወትን ያድሳል፣ ኢትዮጵያዊነትን ያጓጓል። የኢትዮጵያዊነት ሽታ አለው። ለተቸገረ ስትረዱ፣ የተቸገረን ስታቋቁሙ፣ አይዟችሁ ስትሉ ይህን ከማየት ዩቱብ ለእኔ ፍቅር የሰው ፍቅር ነው ያስተማረኝ። ሽብኬ ከብዙ መልካም ሰዎች ሸወብቴ ከብዙ መልካም ሰዎች ነው ያስተዋወቀኝ። መልካምነትን ነው ያስተማረኝ። መልካም ነገር እንዳስብ ነው ያደረገኝ። ደጋግ ሙስሊም እህቶች አሉ፣ ወንድሞች አሉ። ፌስቡክን ብሄድ እንደዛ። ይሄ ነው ኢትዮጵያዊነት። ኢትዮጵያዊነት ሽታ ቃማ ካለበት ሰው ጋራ መዋሌ በጣም ደስተኛ ነኝ። በየቤቱ በሚሄድበት ከሃይማኖት የነጻ ከዘር እንዳለ በርዕስ የሚወያዩ ብዙ ቦታዎች ላይ ሄዳለሁ። ብዙ መልካም ኢትዮጵያዎች አሉ። ብዙ ለሰው ደራሽ፣ ለተቸገረ አዛኝ፣ አይዟችሁ ዛሬ እዚህ ጋር አንቺ እዚህ ትልቅ ደረጃ ላይ እናደርስሻለን ሆ ብሎ የሚነሱ ሙስሊም ኦርቶዶክስ ሳይሉ ሳይመርጡ የጋራ እጅ ለእጅ ተይዞ የሚነሱ ህብረተሰብና የሚነሱ አካባቢ ሆኜ በመገኘቴ እድለኛ ነኝ። ስለ ራሴ እድለኛ ነኝ በጣም እውነት። እከሌ እከሌ ብዬ ስማቸውን ባልጠቅስ ማለት ነው። ምናልባት መጥቀስም ይችላል፣ ግን ህጉን ስለማላውቅ መጥቀስ ላይ ብዙ ኢትዮጵያኖች በቃ ይሄ ነው ብዬ የማልለው ከሚባለው በላይ ማለት ነው። በጣም የኢትዮጵያዊነት ሽታ ያላቸው ቤቶች ውስጥ ነው እኔ የምውለው፣ የምዞረው፣ የምገኘው እና ደስ ይለኛል። በጣም ደስተኛ ሆኜ ነው የምኖረው። እንግዲህ ማንንም ይሄ ያስከፋል ብዬ አላስብም። ብዙዎቻችን ብዙ ነገር ከሃይማኖት ከዘር የነፃ ነገር ይዘን ቤቴ የኔም ከሃይማኖት ከዘር የነፃ በኢትዮጵያዊነት ያንጸባረቀ ቢያንስ ውሾች የተቀላቀሉበት እንስሶች እኔ የራሴን የምስራቅ ልኑር ለልጆቼን ገጸ ባህሪ ይዤ የምወጣበት ቤት ነው የኔ ቤት። ይህን ያህል እኔ live ቪዲዮ ተፈቅዶልኝም ባልገባ የራሴ የስራዬ ችግር ስላለ ብዙ ጊዜ live አልገባም። እኔ ቪዲዮ ብቻ ነው የምሰራው፣ ቪዲዮዎቼን እሰራለሁ። ግን እንደዛም ሆኖ ግን ብዙ በቃ በዛም ዙሪያ ማለት ነው እኔ ቪዲዮ live አልገባም እና ከሌ ቤት እቀራለሁ ብዬ ቀርቼም አላቅም። ብዙ ቦታ ዞራለሁ፣ እሄዳለሁ። ደስ ይሉኛል። ብዙ ሙስሊም እህቶች አፍርቻለሁ፣ ወንድሞች አፍርቻለሁ። በፌስቡክም በዩቱብም እንኳን አደረሳችሁ። ከቁጥር ሳያጎለን ደግሞ በሰላም ሀገራችን የከርሞ ሰው ብሎን ከቁጥር ሳያጎለን ማለት ነው ሁላችንም ስብስብ አድርጎን ሀገራችንም ለመሄድ ያብቃን። ሰው ሀገርም ሆነን ከቁጥር አያጉለን። ቤተሰቦቻችንን ሰላም ያደርግልን። ኢትዮጵያ ሀገራችንን ሰላም ያደርግልን። ሲከፋ መጠጊያችን ኢትዮጵያ አዘነች ማለት እናት እንዳዘነች ቁጠሩት። እናት የሞተ ቀን፣ አባት የሞተ ቀን በሀገር ይለቀሳል። እህት ወንድም ቢሞት በሀገር ይለቀሳል። አገር የሞተ ቀን ወዴት ይደረሳል እያለን ሀገራችንን ዛሬ በሌላው ሀገር ውሾች እንደዚህ በክብር ልብስ ተቀይሮላቸው ገላቸው ታጥበው ራሳቸውን ጸዳ አድርገው ከሰዎቻቸው ጋር በሚተኙበት ጊዜ ሀገራችን ግን እየሰማን ያለነው ነገር በጣም የሚያሳዝን፣ በጣም ከባድ፣ ልብ ሰባሪ፣ እኛና እናንተን ሊያለያይ የሚፈልግ፣ እኛ እንለያይ፣ እህት ወንድም፣ ሙስሊሙ ክርስቲያኑ ደስተኛ ሆኜ ቤታችሁ ደስተኛ ሆናችሁ ቤቴ መጣችሁ ተስማምተን ተጠያይቀን አላገኘንሽም፣ ዛሬ የት ነሽ፣ ዛሬ የት ናችሁ? አብሶ ወደኛ አካባቢ ቢመጡ ተውኝ። እኔ ውስጤ ነው comment ማንበብ በጣም ደስተኛ ሆኜ ነው የማነበው። ይገርማችኋል። አንዳንዴማ ሳስበው በቃ በሰፈር ራሱ እኔ እንዲህ በኑሮዬ ደረጃ ማለት ነው ሰው ቤት መሄድ አልወድም በባህሪዬ። ደጅ ላይ ቆም ብዬ ሰው ማውራት አልወድም። እንግዲህ አባቴም ብዙም አይፈቅድልንም ነበር፣ እንደዛ አስተዳደግ ይወስነዋል። አሁን እንደዛም ሆኖ ልጆቼ ደጅ ላይ ቆመው ሰው ማውራት ምናምን እኔም እንደዛ አይነት ነገር በፍጹም እንትን አልልም። ያው ራቅ ብዬ ምንትን ብል ማውራት የፈለገ ቤት ገብቶ ያወራል እንጂ ማንም ደጅ ላይ ቆሞ እንደዚህ 1 ሰዓት 2 ሰዓት አልፈቅድም ማለት ነው። እና እንዴት ነው እኔ አሁን እዚህ መንደር ውስጥ ስሰባሰብ የዩቱብ መንደር ሲሉኝ ሞኝ ነሽ ብላችሁ እንዳስቁብኝ እንጂ ማታ ማታ በጣም ጓጓለሁ። ማ ቤት ነው የለም እንዴ ምናምን ብዬ በጣም ጓጓለሁ። አንዳንዴ ማለት ነው ወይ መብራት ይጠፋብኝና በሳጫለሁ። አንዳንዴ ደግሞ ማለት ነው እንቅልፍ ይዞኝ እነሱ እየተወያዩ እየተጨዋወቱ ምን እያሉ እንቅልፍ ይዞኝ ይዞኝ ልም የሚልበት ጊዜ አለ። ማታ ማታ ደግሞ ማለት ነው የማንበብ ችግር አለብኝ። Comment ን መጻፍ እፈራለሁ። የሆነ መጻፍ ስፈልግ አይኔን ይጋርደኛል። አንዳንድ ቃላቶችን እንትን እንዳላሳስት በጣም እፈራለሁ። Comment አልጽፍም። የተወሰነ ቀስ ብዬ እንትን እላለሁ እጽፋለሁኝ እንጂ ብዙም አልጽፍም። መጻፍ አልወድም፣ አሳስታለሁ። የጀመርኩትን እንዴት እንደማቀያይረው እግዚአብሔር ይወቀው። ሀሳቤ ይለዋወጥና ሌላ ነገር እጽፋለሁ ማለት ነው። እና ማታ ማታ በጣም ደስ ብሎኝ ማቤት ነው ዛሬ ያለው ብዬ ውይይት ያለበት ቤት እወዳለሁ። እኔ ያው ራሴ ርዕስ ይዤ አልመጣም። በነገራችን ላይ ርዕስ ያለበት ቤት፣ ውይይት ያለበት ቤት ውስጤ ነው። በቃ እዛ ሳመሽ ስጫወት እዛው እንቅልፍ ይዞኝ የለም ስልኬን ትቼው አንዳንዴ ማለት ነው ሌሊት ብንን ስል ስልኬ ግሎ ሰዎች ወጥተው ሌላ ቤት ሄዶ ዞሮ አንዳንዴ ደግሞ ልክ የነሱ ቪዲዮ ላይ ቀጥ ብሎ የማገኘው ጊዜ አለ እና ይሄን ያህል ነን እኛ። ይሄን ያህል በቃ ተፈላልገን የምንገናኝ፣ ስጠፋ ምነው ጠፋሽ እስክባል፣ ምነው ጠፋችሁ ስባል፣ አሁን ይሄን ሰሞን busy ነኝ፣ ስራ አለብኝ። አንዴ ደረስ ብዬ share አድርጌ like አድርጌ መውጣበት ይኖራል። አንዳንዴ ደግሞ ከቻልኩኝ እንትን እያልኩ እየሰማሁ ድምፁን ከፍ አድርጌ ስራዬን እሰራለሁ። የማልሰማ ከሆነ ደግሞ በ silent አድርጌ መመለስ የምችለውን እችላለሁ። የማልመልሰውን ያው እንትን እላለሁ። በነገራችን ላይ በ silent አላደርግም። ቅርብ አድርጌ ለእኔ እንዲሰማኝ አድርጌ እጠቀማለሁ። በጣም በዚህ እንትን የለብኝም፣ እግዚአብሔር ይመስገን። እና በጣም ደስ ነው የሚለው ዘንድሮ ዓመት በዓላችን ተከታታይ ነው። አሁንም ሰላም ያድርግልን ሀገራችንን። ሁላችንም እጅ ለእጅ ተያይዘን ሀገራችንን በጸሎት እናስባለን።
ምንም ነገር አማራጭ የለንም፣ ጉልበት የለንም፣ ኃይል የለንም። እግዚአብሔር ይርዳንና ሀገራችንን እንታደግ በጸሎት። ሁላችንም በየሃይማኖታችን ጸሎት እናድርግ። ኢትዮጵያን እንታደጋት። አትዘን። እውነት እናት ለምን ይክፋት? እናት እንዴት ትከፋ? ዞሮ መግቢያችን እኮ ናት። የብርሃን እናት መጠጊያ የምንላት እማማ ናትና ሀገሬን አትንኳት። የብዙሃን እናት መጠጊያ የምንላት እማማ ናትና ኢትዮጵያን አትንኳት። አረ ጥበብ ጥሪ። ያ copyright ካለው እንግዲህ ተደረግኩ ማለት ነው። እና የምችለውን ሀገራችንን እውነት እናስባት፣ ሁሌ አናሳዝናት። እናት ስታዝን ደስ ይለናል። እኔ ደስ አይለኝም። እናቴ እንድታዝን አልፈቅድም። ምንም ይሁን ምንም ምንም በዳይ ምንም አስከፊ እናት ብትሆን አትከፋም። ደግሞ እናት አታስከፋም ልጆቿን። እናት ልጆቿን አታስከፋም። እናት ማለት ልጆቿን በፍጹም ለሰከንድ ማስከፋት የማትፈልግ ናት። እና ኢትዮጵያ ማለት እናት ናት። እኔ ልጆቼን ላለማስከፋት የምጥር ከሆነ የሌላውንም ሰው አለማስከፋት እጥራለሁ። እንዲደሰትልኝ እወዳለሁ። ከፍ እንዲልልኝ እወዳለሁ። በጣም በምችለው በገንዘብ ሳይሆን በጉልበት በእንትን ማገዝ እፈልጋለሁ። የአቅሜን ማለት ነው። በሀሳብ መርዳት ማገዝ እፈልጋለሁ። ሰው ልጅ እኮ ገንዘብ ብቻ ስለሰጠ አይደለም፣ በሀሳብን መርዳት ትልቅ ነው። ሀሳብ ራሱ share መደራረግ በጣም ትልቅነትና ትልቅ ነገር ነው። እና ሀገራችንስ ማን ለማን ለማን ትናገር ብሶቷን? እውነት አንድ ልጅ ሲያስቀይመው እናት ለአንደኛው ትናገራለች፣ ችግሯን ትፈታለች። ኢትዮጵያ ለማን አቤት ትበል? ለእግዚአብሔር ነው በቃ። እና እናታችንን ሀገራችንን ማቃና ልብሳት ሁላችንም በጸሎት እንተጋገዝ። አንድ እኔ ዛሬ ባልለው አመት በዓል እንኳን ላደረሳችሁ ልን የመጣሁት ብዙ ነገር ብላችሁ ኦርቶዶክስ እምነት ላይም ችግር አለ። መቼ ደፍተናት መቼ አጥፍተናት ምነው ይሄ ዩቱባ በተዘጋላት ብለን የምንጸልይ የምንራገማለን። ዩቱብ መንደር ያሉት ሳይሆኑ ከዛ ውጭ ያሉት ማለት ነው። ይህን ምላችሁ ምናልባት ደርሶብኝ ይሆናል። ምናልባት ሲሰግዱ ውለው መጥተው ማታ እኔ እዚህ ያለው እንጀራዬ ላይ ክብሪት ጭረውብኝ ሊሆን ይችላል። ይህን ምለው ተቸግሬ ሊሆን ይችላል። በዚህ በሰፊው የምመጣበት ቀን አለ። ምን ያህል የኦርቶዶክስ እምነት ተከታዮች ሆነው ምን ያህል የኢትዮጵያዊ ሆነው የኢትዮጵያ ዜጋን የራሳቸውን አገር ዜጋ በራሳቸው ጥፋት ለማምለጥ ሲሉ ምናልባት አመልጣለሁ ብለው ሌላ ሰውን ወጥመድ ውስጥ የሚከቱ፣ ያ ሰው ግን ካላጠፋ መቼም ቢሆን እውነት ይዞ የወጣ ሰው እውነት ትቆያለች እንጂ አሻግትም ነው የሚባለው። አምራ ነው ውብ ሆና ነው የምትመጣው። ባካችሁ ካንድዬ ናግዬ እያለን በሉ። ሙስሊም እህት ወንድሞቻችን፣ በዚህኛው ነገር ሌላ ጊዜ እመጣለሁ። ሙስሊም እህት ወንድሞቻችን መልካም ዓመት በዓል ብለናል። ውድድ ነው የምናደርጋችሁ። ኦርቶዶክስ እምነት ተከታዮችም መልካም ትንሣኤ፣ የዳግማ ትንሣኤ በዓል ይሁንላችሁ። ትንሹ ፋሲካ ይባላል። ሰርግ ወቅት ነው አሁን ኢትዮጵያ ላይ ሰርግ አሸሼ ገዳዌ ነው። አሸሼ ገዳዬ ለማለት ያብቃን። ሰርግ ሰርጉ ላይ ማለት ነው ያድርሰንና ማለት ነው። ወደፊት like፣ share፣ subscribe ማድረጋችሁን አትርሱ። ኢትዮጵያ ለዘላለም ትኑር። ሙስሊም እህት ወንድሞቼ ኢድ ሙባረክ ብያለው። መልካም በዓል ይሁንላችሁ። ዘና ፈታ እያላችሁ የቆያችሁት ምስራቅ ልኑር ለልጆቼ ቤት ከካንዲ ጋር። ዛሬ ናጊ ዛማዶ ሶፋ ላይ ተኝቷል። ልቡ እስኪጠፋ ጫውተን መከራችንን አይተን እና ካንዲ ካላስኳት ትራስ ምን አይቀረውም። ድራሻችንን አጥፍቶን ነው። በሉ ልጄ፣ ሰዎቻችን የሉም ዛሬ ብዙ ረፍት ቡና ፈላን ምናልን ንፏ ብትናልን አመት ባል ነው አመት ባል ነው ብለን ዶሮ ወጥ የተረፈችንን እንበላላን። የፋሲካን ዛሬ ሞጣጠጥን ዳቦ አልጋገርንም፣ የሚበላ ስለሌለ ነው። ይበሉ ነበረ ግን አልተመቸኝም ለማቡካት ዛሬ በጣም አልተመቸኝም፣ busy ነበርኩኝ። እንሄዳለን እንቀራለን፣ እንሄዳለን እንቀራለን ሲሉም ሲታያው እንትን ሲሉ ታውቃላችሁ busy ሆኜ ነበረ። ለዛ ነው ይሄን ሰሞን እኛ busy ነን፣ ብዙ ብዙ ነን። ሁለት ሰው ለምደን አሁን ተጨምሮልናል። ደስ ይላል። ብታዩ ቤታችን ቻቻቻቻ ስንል አቤት ደስ ሲል፣ እውነት ደስ ይለኛል። እኔ በቃ በዛ ስንል በጣም ነው የምወደው። በርከት ቤተሰብ ቤት ስለኖርኩ ነው መሰለኝ በጣም ነው ደስ የሚለው። ይሄ ነው እላችኋለሁ። ከአንዲም ደስ ብሏታል፣ ናጊም ደስ ብሎታል፣ ሁላችንም ደስ ብሎናል። ብታዩ ብታዩ በቃ ብዙ ነገር ነው ያመጡልን። ብዙ ብዙ ነገር አሸታተውናል። የሚሸት ታውቃላችሁ አይደል? እንወዳለን። እኔና ካንዲ አሸታተውናል። እግዚአብሔር ይመስገን። Like፣ share፣ subscribe ማድረጋችሁን አትርሱ። መጣ መኪናው መጣ። አዎ ውድድ ነው የምናደርጋችሁ። ደህና ሁኑ። Bye።